እነዚህ ሞዴሎች ከዚህ በኋላ የማይደገሙ ስለሆኑ ያ ሁሉ ዋጋ በጣም እንዲወርድና ተፈላጊነት እንዳይኖረው የማድረግ ነገር አለውና ለዛ ነው አሁን አዲሶቹ ሳይወጡ ቶሎ ቀይሪያት ነው የተባልኩት። መኪና የመቀየር ፕሮግራም የለኝም። ያደረጉልኝ ንግግር በጣም convince አድርጎኛል። እውነት ነው። የሁል ጊዜ ደንበኞቻቸው ስለሆንን እንደ ደንበኛ ነው advise እያደረጉን ያሉት።
የፈረስ ጭራ የመሰለ ቡና ላይ አንቺ ነሽ እኮ ያስተማርሽኝ። የፈረስ ጭራ ቆንጆ ቡና ማለት ነው። የፈረስ ጭራ።
ታችሁ ያምርብኛል ላያምርብኝም እንግዲህ ፍረዱ። በዚህ አጋጣሚ ደግሞ ልብሴን አላዩትም ገና አሁን ነው እንግዲህ ልብሴን ቀይሬ በፊት ለፊት በኩል ዞሬ ወደ ጓሮ እየሄድኩ። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ መኪና ምረጡልኝ ብዬ መጥቻለሁ። ምክንያቱም እንደምታውቋት እንግዲህ መኪናዬ ብዙ ቪዲዮ ላይ አይታችኋታል፣ አዲስ ነገር አይደለም። ግን ልክ እንደወጣች ነበር የገዛኋት የዛሬ almost 6 ዓመት። የመጀመሪያዎቹ ልክ ገና ሲወጡ ው ብዬ በቃ በጣም ጮኬ ነው የገዛኋት አይነት ነገር። እና አሁን ከገዛሁበት ቦታ contact አድርገውኝ መኪናሽን መሸጥ አለብሽ፣ መቀየር አለብሽ advise ያደርጋሉ። ነፃ advice። ለምንድን ነው እነዚህ መኪናዎች 5 ዓመት ከተነዱ በኋላ፣ ስገዛው 85,000 ዩሮ ነበረ። አዲስ ገና እንደመጣ full optional ሁሉ ነገር አለው። በ85,000 የገዛሁት አሁን ግማሽ ነው ዋጋው፣ ከግማሽም ያነሰ 38 37 ሺህ ዩሮ ነው አሁን በዚህ ሰዓት ልሽጣት ብል የሚሰጠኝ ዋጋ። መኪና መግዛትና መሸጥ ያው ብዙዎቻችሁ ታውቃላችሁ። አዲስ መኪና ስታወጡ ልክ ከገዛችኋት በኋላ ልክ ከተገዛበት company ውጥት ስትሉ almost 10% ዋጋው ይወርዳል ይባላል። ይሄ የታወቀ ነገር ነው። እንደነዚህ አይነት መኪናዎች ደግሞ አንድ 4 5 ዓመት በደንብ ትጠቀሟቸውና እኔ አሁን በ5 ዓመት 83,332 ኪሎ ሜትር ነድቻለሁ። ጥሩ ነው። ከዚህ በኋላ ግን ከእጄ ካላወጣኋት ፍጥፍጥ ነው የሚለው፣ like ዋጋው ወደ 10 ሺህ 12 ሺህ ድረስ ውርድ ይላል። እና ለምንድን ነው contact የተደረግኩት? አሁን ብትቀይሪያት ብዙ ብር lose አታረጊም። ከጠበቅሽ ከዚህ በኋላ ግን በጣም ብዙ ብር lose ታረጊያለሽ። እንድታውቂው ያህል ያለው information እንደዚህ ነው። አንደኛ case። ሁለተኛ ነገር ደግሞ X4፣ X6 completely አሁን November ላይ ሞዴላቸው ተቀይሮ አዲስ ሆነው ይወጣሉ። ያ ምንድን ነው? እነዚህ ሞዴሎች ከዚህ በኋላ የማይደገሙ ስለሆኑ ያ ሁሉ ዋጋ በጣም እንዲወርድና ተፈላጊነት እንዳይኖረው የማድረግ ነገር አለውና ለዛ ነው አሁን አዲሶቹ ሳይወጡ ቶሎ ቀይሪያት ነው የተባልኩት። መኪና የመቀየር ፕሮግራም የለኝም። ያደረጉልኝ ንግግር በጣም convince አድርጎኛል። እውነት ነው። የሁል ጊዜ ደንበኞቻቸው ስለሆንን እንደ ደንበኛ ነው advise እያደረጉን ያሉት። እች መኪና አስገብቼ ምንም አይነት ሌላ መኪና መቀየር እችላለሁ። ከነሱ ጋር ግዴታ ከነሱ ሄጄ መውሰድ የለብኝም። ያ ማለት ምንድን ነው? የሚያስተሳስረን ምንም ነገር የለም። ለእኔ ጥቅም ብለው ካልሆነ በስተቀር ለራሳቸው ኪሳቸው የሚገባ ነገር የለም። ግዴታ እነሱ ጋር ሄጄ ሌላ መኪና ማውጣት አለብኝ ማለት አይደለም። እና ምን መኪና ልውሰድ አለ ፕሮግራሜ። በቃ በእውነት በዚህ ሰዓት ብር ያላችሁ መኪና ላይ invest አድርጉ አልልም። Property ላይ፣ ቤት ላይ፣ መልሶ የሚያድግ ነገር ላይ እንጂ መኪና ላይ አውጡ አልልም። መቀየር ካለብኝ ደግሞ ምንድን ነው መቀየር ያለብኝ? አዲስ መኪና አላውጣም። ምንድን ነው የማደርገው? አንድ አመት የተነዳች ምናምን ነገር ካልሆነ በስተቀር አዲስ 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 እችን እንደገዛኋት ካሁን በኋላ አዲስ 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 መኪና አልገዛም። ምክንያቱም በጣም ነገርኳችሁ፣ 85,000 ዩሮ ተገዝታ አሁን በዚህ ሰዓት በ5 አመቷ 37 36 ነው የምትገመተው። ኪሎ ሜትሯ እንደነገርኳችሁ 83,332 ኪሎ ሜትር ነድቻታለሁ ማለት ነው። ግን ውስጧ እንደምታያት ሁሉ ነገሯ በደንብ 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 በጥንቃቄ፣ መቼም ሴት ልጅ መኪና አታበላሽም። በጥንቃቄ ነው የያዝኳት። ሁሉ ነገሯ በትክክል ነው የሚሰራው። በምንም አይነት ነገር ሌላ ሜካኒክ ነክቷት አያውቅም። BMW እዛ ነው ሄጄ drop ማረጋት፣ ዘይት ለመቀየር፣ የፍሬን ምናምን ምናምን በቃ የሚያስፈልገውን ነገር ሁሉ እስካሁን ድረስ እነሱ ነው ሁሉን ነገር take care የሚያደርጓት። እነሱ ጋር ስትሄዱ ዋጋቸው ወደድ ይላል ከሌላ normal ሜካኒክ። ግን ምንድነው ዞሮ ዞሮ ደግሞ እውቅና ይሰጡታል። Like በምሸጣት ጊዜ ማን ነው እስካሁን ድረስ 5 ዓመት እችን መኪና የተንከባከባት ሲባል እያንዳንዱ ነገር በራሱ በ company ው እንደተቀየረ፣ check እንደተደረገ፣ ምን እንዳለ ምን እንዳለ ራሱ value ዋጋ እንዳታጣ ያደርጋታል። ስለዚህ ስሸጣት reselling value ዋ ከሌሎቹ መኪናዎች ጋር compare ስትደረግ ጥሩ ይሆናል ለመሸጥ ማለት ነው። Of course መኪና ስንገዛ እንሸጣለን ብለን አይደለም የምንገዛው፣ እንጠቀምበታለን ብለን ነው። እና እኔ 5 ዓመት በደንብ አድርጌ ተጠቅሜባታለሁ። ከአሁን በኋላ ከእጄም ብትወጣ አይቆጨኝም። እና ምን መኪና ትመርጡልኛላችሁ? ስለ መኪና የምታውቁ idea ያላችሁ ሰዎች please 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 comment ላይ ጻፉልን። እኔ ደግሞ የጓደኞቼን መኪና እየሞከርኩኝ አሳያችኋለሁ። የእናንተ የወደዳችኋት ኤልሲችን ብትሆን ብላችሁ የምትሉኝን comment ላይ ጻፉልኝ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ እንደምትጠብቁት subscribe subscribe፣ like like፣ share share እያደረጋችሁ ቻናላችን ብዙ ሰው ጋር እንዲደርስ፣ ብዙ subject ኦች ደግሞ እያነሳን እንድንወያይ ይረዳናል። እንግዲህ በአዲስ ዓመት አዲስ መኪና ብለናል። እናንተ የምትሉትን እንግዲህ comment ላይ እጠብቃለሁ።
ወደ መውሊያ ወደ ቬኔሲያ።
እንቁላል ረስቼ፣ እንቁላል ረስቼ፣ ዶሮ አሉ እንቁላል።
Anche sei tardi እንጨምርበት።
ይጨምርበት ይጨምርበት፣ አሁን ይገባል።
በስመ አብ።
ምንም በቃ።
ረስታ ቤትዬ እንቁላል።
እንቁላል፣ ዶሮ አሉ እንቁላል። ሚጥሚጣ ነው፣ ሚጥሚጣ ነው። ሴት ሲበዛ ጎመን ጠነዛ ይሄ ነው። በቃ እንቁላሉን ደግሞ ከዛ በኋላ አደርገዋለሁ። በጣም አዎ፣ ረፈደ ረፈደ ለልጆቹ።
አስጠበቅናቸው።
Okay.
ምልክት ልስጣት ብዬ ደግሞ ልክ ከ train station መውጫውን እዚህ መጥቼ
Ragazzi.
No, you have to put it in the middle.
Yeah, exactly.
ጥሬ ነገር አልበላም።
አዚቲ ታውጣ እንጀራ ከነ ግርማ ሞገሱ፣ ከነ ግርማ ሞገሱ።
የለም ግን እዛ አካባቢ non c'è።
ሽርብትን እያልኩ እያስተናገድኳችሁ ቀይሬ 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 ተብያለሁ። ስለዚህ ሄጄ ልቀይር ነው አይደለ? አይደለ? እሺ ልቀይር። ሽታው ደስ ሲል እያንዳንዱ አበባ ልቅም ተደርጎ በእጅ ተሰፍቶ ፈርጦ በጥንቃቄ ከእያንዳንዱ side ብታዩት እኩል ያማረ የነጠላው ስፋት፣ አሰራሯ እንከን የማይወጣለት ሮማን ዲዛይን፣ አትላስ ቦሌጋ ቤዝ ኢትዮጵያን ሆቴል አጠገብ ስልኳን አስቀምጥላችኋለሁ። ለሰርግ፣ ለልደት፣ ለክርስትና፣ ለ baby shower፣ ለተለያየ ነገር ባዘዛችኋት ቀን የምትችለውን እችላለሁ፣ የማትችለውን አይ ቀኑን አሳጠራችሁብኝ ብላ በታማኝነት የምታገለግል ለእኔ ባልኳት ቀን ያደረሰችልኝ፣ በተለያየ ሀገር በ DHL ቀኗን ጠብቃ አንድ ቀን ሳታረፍድ የምታስረክብ በእውነት በጣም ያደነኳት ዲዛይነር ናት። አገላብጬ ነው ልብሱን ያየሁት። ታውቃላችሁ እንዴት ልብስ አገላብጬ እንደማይና በጣም ስለወደድኩት፣ በዚሁም ደግሞ ለተለያየ ዝግጅት በሚኖራችሁ ጊዜ ሮማን ዲዛይንን contact አድርጓት። የነጠላዋን ስፋት እዩት። በቀደም ለታ ስለ ነጠላ ሳወራ አልነበር? ይኸው ነጠላ ማለት እንዲህ ነው። ስትፈልጉ ቆንጆ አድርጋችሁ ለተለያየ አይነት ዝግጅት ብትለብሱት እንከን የማይወጣለት ምንም ያልጎደለበት ምርጥ የአገር ባህል ልብስ ሮማን ዲዛይን። አመት ባሌን በእንደዚህ አይነት ውብ ቀሚስ እንዳሳልፍ ጠንቀቅ አድርጋ ሰርታ በቀኗ ያስረከበች። እኔ በጣም ወድጀዋለሁ። አስተያየታችሁን፣ አመለካከታችሁን comment ላይ ጻፉልን። ሁል ጊዜ እንደምለው ቆንጆ ስራ ሳይ ከመናገር ወደ ኋላ አልልም። ወደ እንግዶቻችን እንመለስ። ቡና ሰዓት ደርሷል። ምግቡልኝ። የመጀመሪያ ምርጫዬ እንግዲህ ያው ሁል ጊዜ እንደሚባለው ሬንጅ ሮቨር ነው። በተለይ መንገድ ለሚያበዛ ሰው፣ ለሚጓዝ ሰው፣ ወደዚህ ወደዛ ለሚል ሰው፣ ከተማ ለማያዘወትር ሰው፣ እኔ የከተማ ሰው አይደለሁም። በጣም ብዙ ጊዜ highway ላይ ስለሆንኩኝ ለጉዞ በጣም ተወዳጅነትን ያተረፈ መኪና፣ ያው ብዙ ጊዜ እንግዲህ ከ family ም ጋር ለስራም ወደዚህ ወደዛ ሲባል ቅልጥፍ ያለ መኪና ከሚባሉት ውስጥ አንደኛ እንግዲህ ሬንጅ ሮቨር ነው። አይታችሁ ያምርብኛል ላያምርብኝም እንግዲህ ፍረዱ። በዚህ አጋጣሚ ደግሞ ልብሴን አላዩትም ገና አሁን ነው እንግዲህ ልብሴን ቀይሬ በፊት ለፊት በኩል ዞሬ ወደ ጓሮ እየሄድኩ ላሳያቸው ነው። እንግዲህ በዛውም ልብሴን አጀባጀብ ሊሉት ነው። እንዴት እንደሚያምር እዩት! እንዴት እንደሚያምር! አያምር? አበባ ያምር? ሲያምር አይደለ? Color combination አረንጓዴ መሆኑ አያምርም? እንዴት እንደሚያምር! እያንዳንዱን በእጅ ነው የተሰራው። እያንዳንዱ ይሄ ነው ስራ ማለት exactly። በጣም በጣም ደስ የሚል። በዛውም ደግሞ እንግዳዎቼን እየተንከባከብኩኝ የቡና ሰዓት ስለደረሰ ጣፋጭ ላቅርብና ከዛ ደግሞ ሁለተኛ ምርጫዬን አሳያቸዋለሁ። እንግዲህ አይታችሁ ፍረዱ።
ወይኔ ኤልሲ፣ እንዴት እንደሚያምር ይሄ ቀሚስ! ኧረ በጣም ነው የሚያምረው። እንደ አድራሻው
አይቼው ልጠግብ አልቻልኩም። በጣም ነው የሚያምረው።
እንዴ ጠይቄሻል ነበር። የሚስጥሩ ምንድን ነው? ለምን አትነግሪኝም አድራሻው?
አይገርምሽም?
በጣም ያምራል።
አንዳንድ እኮ ነው፣ አንዳንዱን በእጅ ነው ያስገባችው።
ኧረ አድራሻውን ንገሪኝ በእናትሽ። በጣም ነው የሚያምረው።
ይኸውልሽ ይሄ ራሱ እያንዳንዱ ዙሪያውን ቦሌ አትላስ ጋር ናት ያለችው።
ስለ እውነት ነው የምልሽ። አትላስ ነው ጋር?
ከቤዝ ኢትዮጵያን ሆቴል ጎን። ስልኳን እሰጥሻለሁ። ስልኳን ልቅም ያለ ስራ።
ወይኔ color ኡ ደግሞ እንዴት እንደሚያምር በጣም ያምራል። አዎ፣ color combination ራሱ በጣም ያምራል። አዎ፣ green ነቱ ራሱ እንዴት እንደሚያምር።
በጣም ያምራል።
Compliment በጣም
ያደርጋል አይደለ?
በጣም ያምራል። አዎ፣ በጣም በጣም። ቆይ።
ኧረ ያንቺማ አይቀርም። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቺ የዓመት ሰው ይበለን። የተባረከ የተቀደሰ መልካም አዲስ ዓመት፣ ቸሩን ያሰማን፣ የሀገር ሰላም ያሰማን።
Ma è per il danno?
Ma no.
Ti lascio qua. Chiama tuo fratello, no?
Sì, chiama, chiama Matte. ዛሬ ዓመት በዓል ነው። ነገ ዓመት በዓል ነው። ከነገ ወዲያ አይደለም ሲባል መቼ ነው ጉዳይቱ በትክክል የሚጀመረው? በእውነት ሮብ የስራ ቀን ነው። በትንሹ እንኳን አደረሳችሁ እንባባል ተባለና ተበላ። ሐሙስ ደግሞ እንዴ ትላንት እኮ ጾም ነበረ፣ ዛሬ ደግሞ የፍስክ ተበላ ተበላ እንዴ። ከዛ በኋላ ትያለሽ አሁን እንደገና ጭራሽ ደግሞ በዕለተ ሰንበቱ ከዛ ቦርጭ እናጥፋት ያለሽ። እንደናንተ ዝም ካላልኩ አፌን ካልዘጋው ልከሳ አልችልም። አይደል እንዴ? ትንሽ ነው። እኔ እኮ ኬኩም እንጀራውም የፈረንጁም የሀበሻውም ስፖርት በስፖርት እንገናኝ። አዲሱን ዓመት እንቀጠቅጠዋለን እንቀጠቅጠዋለን። አዲሱ ዓመት በቃ ቦርጭ ጉዱ ፈላ ጉዱ ፈላ። በእውነት እዛ ላይ ነን። በሁለተኛ ደረጃ Porsche Macan፣ ያው ሴቶች ሲይዟት በተለይ በቃ የመጨረሻ ታምራለች፣ በጣም ታምራለች። ጽድት ያለች መኪና፣ ውስጡ ውጯ ልቅም ያለች፣ ትንሽ እኔ ከለመድኩት ከኔ መኪና ጋር ለየት ይላል ውስጧ። Range Rover ግን more or less እኔ ከምነዳው መኪና ጋር ብዙም አዲስ ነገር የለውም። Porsche ትንሽ ተለይታብኛለች። የእናንተን አስተያየት፣ የቱ ያምርብኛል more? እንዴ እችኛዋማ የትኛዋ መኪና ወደድኳት? ዋጋውን እናጠራ። ዋጋውን። እንኳን አደረሳችሁ በድጋሚ፣ የተባረከ የተቀደሰ አዲስ ዓመት። አሁን እንግዲህ ዋጋውን ከሁለቱ መኪና አጣራና የትኛው ያዋጣኛል እላለሁ። ሁለተኛው ፖርሹ ልንግባባ አልቻልንም። የት ጋር ነው on?
አይ፣ ሁለቱንም ግን ትችዋለሽ ኤልስዬ።
አዎ፣ ያው አውቶማቲክ ስለሆነ ከኔ ጋር match ሊያደርግ ይችላል የሚባለው
አይ፣ ሁለቱም
ዋጋ ነው matter የሚያደርገው።
Side ያኛው ያምራል።
አዎ።
በጣም ለ countryside more ቆንጆ ነው።
More ደግሞ እንዲህ ከተማ ውስጥ ዞር ዞር ለማለት ደግሞ ፖርሽም ቆንጆ ነው።
ፖርሽ ቆንጆ ነው። አዜብዬ፣ ኧረ ቀሚሱ፣ ኧረ ቀሚሱ። ያምራል አይደል? አዜቲ። ጆያ እኮ ናት ጆያ፣ በእውነት ጆያ። አይደለ? ቤት ያፈራው። የቡና ቁርስ ብሉ፣ የቡና ቁርስ ብሉ። ወዬ ማሪ፣ እኔ ያደርገዋለሁ። ሰላምዬ፣ እኔ ያደርገው።
ለሱ ሳይሆን እንትን lavastroviya እንዴት ነው የምታጥቢው ነው?
ቆይ። የፈረስ ጭራ የመሰለ ቡና ላይ
አንቺ ነሽ እኮ ያስተማርሽኝ። የፈረስ ጭራ ቆንጆ ቡና ማለት ነው። አዎ፣ የፈረስ ጭራ። ኦኬ። ቤትሻይ እንኪ። አዚቲ ቡናው ምን ነው ቀልብ አሳጣሽው? በብርቅየዋና በድንቅየዋ ጀበና የፈላ ጀበናዬ፣ ጀበናዋን ባየዋት ቁጥር ታስቂ። ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም፣ እንዳለ እቃው በሙሉ ታጥቧል። ልጆችዬ፣ እንግዲህ የትኛው መኪና እኔ ላይ ያምራል ልቀይር እያሰብኩኝ ነው ያለሁት እና የትኛው ቢሆን ቆንጆ ነው? የእናንተን አመለካከት፣ የእናንተን ምርጫ እንደ ሁል ጊዜው comment ላይ ጻፉልን። ጠለቅ ያለ ደግሞ እውቀት ያላችሁ ደግሞ ስለ መኪና ይሄኛው ቢሆን እኮ እንደዚህ ነው፣ ያኛው ቢሆን እኮ እንደዛ ነው ብላችሁ የምትሉትን comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን፣ ወይንም ደግሞ ያላስተዋልነውን ነገር እንድናስተውል ይረዳናል። እንደዚህ አሸብርቃ አሳምራ አስውባ ያዘነጠችኝ ሮማን ፋሽን አትላስ ጋር ቤዝ ኢትዮጵያን ሆቴል አጠገብ ስልኳን አስቀምጥላችኋለሁ። ጥርት ያለ፣ ጽድት ያለ፣ ልቅም ያለ ስራ ነው የምትሰራው። ደውሉላት፣ ሄዳችሁ ጎብኟት። ስራዋን ደግሞ አበረታቱ፣ እንደ ሁል ጊዜ እንደምለው። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ ይሄ ቻናል ብዙ ሰው ጋር እንዲደርስ የራሳችሁን አስተዋጽኦ እንድታደርጉ፣ like ስታደርጉ ደግሞ የተለያዩ እያዝናኑ የሚያስተምሩ ቪዲዮዎችን ብዙ ሰው ጋር እንዲደርስ የራሳችሁን አስተዋጽኦ ታደርጋላችሁ። እንደ ሁል ጊዜው በሚቀጥለው ጠቃሚ በሆነ እያዝናና በሚያስተምር በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ። የተባረከ ዓመት፣ የተቀደሰ ዓመት፣ የጤና ዓመት፣ የመከናወን ዓመት፣ እንዲሁም ደግሞ ያሰብነው ያቀድነው እንደ አምላክ ፈቃድ እጃችን የሚገባበት፣ ውጤቱን የምናይበት፣ ደስ የምንሰኝበት ዓመት ያድርግልን ለሁላችንም።